ሀያላን ሀገራት ከኢትዮጵያ ጎን ቆሙ። ለሶማሊያ ዕጣ ፈንታ ኢትዮጵያ ታስፈልጋለች አሉ። ኢትዮጵያ ወደ ሶማሊያ በሚሳይል ፈንታ የለቀቀችው አነጋጋሪው ጎርፍ። ከጎረቤታችን ሶማሊያ የሚወጡ መረጃዎች አንድ ፈገግ የሚያሰኙ ሲሆኑ፣ አንዳንድ ደግሞ የሚያሳዝኑና የሚያስደነግጡ ናቸው። ሶማሊያና ኢትዮጵያ በመካከላቸው ቅራኔ ከተፈጠረ ወዲህ ብዙ ነገሮች ሶማሊያ ውስጥ ተከናውነዋል። ሶማሊያም ኢትዮጵያን ወታደሮችሽን ይዘሽ ለቀሽ ውጭ ስትል ለአልሸባብ ሰርግና ምላሽ ሆኖለን ነበር። ሶማሊያ ጭንቅ ውስጥ ገብታለች። ሰሞኑን ደግሞ ከዚህ ቀደም የምንሰማቸውን ወሬ ትተው አዲስ አጀንዳ አምጥተዋል። ይህ የመጣው የአልሸባብን መስፋፋት ተከትሎ ነው። ሀያላን ሀገሮች ስለ ሶማሊያ ተወያይተው የሶማሊያ ዕጣ ፈንታ በኢትዮጵያ ላይ የተመሰረተ ነው ብለዋል። እነዚህ ሀገሮች አሜሪካ፣ ቱርክ፣ ዩናይትድ አረብ ኤሚሬት፣ ኳታርና ዩናይትድ ኪንግደም ናቸው። ምናሉ የሚለውን በዝርዝር እንመለከተዋለን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶ ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሻግራችሁ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው ሲሉ ከሰሱ። ፕሬዝዳንቱ በሞቃዲሾ መስከረም ላይ ከዘ ኢኮኖሚስት ጋር ባደረጉት ቃለ መጠይቅ በሶማሊያ በጎርፍ የተጥለቀለቁት አካባቢዎችን ፎቶዎችን አቅርበው ድርጊቱን ኢትዮጵያ ፈጽመዋለች ሲሉ ከሰዋል። ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያስተላለፈች ነው ሲሉ ክስ አቅርበዋል። እነዚህም መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቁ ይችላሉ ሲሉ ስጋታቸውን ገልጸዋል። አክለውም ኢትዮጵያ የግብፅ ወታደሮች ስምሪትን እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችና የተቃዋሚ ፖለቲከኞችን እያበረታታች ነውም ሲሉ ከሰዋል። ይህ ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡትን ቅሬታ ሶማሊያ እንደምታነሳ ገልጸዋል። ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች ከየካቲት ወር ጀምሮ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ውስብስብ ሆኗል። ግብጽ በቅርቡ ከባድ መሳሪያና የታጠቁ ተሽከርካሪዎችን ያካተተ ሁለተኛ ዙር ወታደራዊ ድጋፍ ወደ ሶማሊያ መላኳ ሁኔታውን የበለጠ አወሳስቦታል። ይህ ድጋፍ ግብጽና ሶማሊያ የፈጸሙት የመከላከያ ስምምነት አካል ሲሆን፣ ይህም በኢትዮጵያና በሶማሊላንድ ስጋት አስከትሏል። አሁን ሶማሊያ በኢትዮጵያ ላይ አደገኛ የክስ ዶሴ ገልጣለች። ኢትዮጵያ ሶማሊያን ለመበታተን እየሰራች ነው። ከሶማሊላንድ ጋር ስምምነት ከመፈጸም አንስቶ እስከ ፑንትላንድ ድረስ የተዘረጋ መረቧን በመጠቀም በሶማሊያ ዕጣ ፈንታ ላይ የመበተን ታሪክ ለመጻፍ ኢትዮጵያ እየተጣደፈች ነው። ይህንንም ደግሞ ካለ ሶማሊያ ፍቃድ ከሶማሊላንድ ጋር የወደብ ስምምነት ከማድረግ አንስቶ ፑንትላንድን እስከ ማስታጠቅ ድረስ በመንቀሳቀስ አሳይታለች ሲሉ ሶማሊያውያን ኢትዮጵያን ከሰዋል። የሶማሊያ ሕዝብ ለሰላሙ የማንን ሀገር ወታደር ተመራጭ ያደርጋል የሚለው በቀጠናው ትኩሳት ላይ በስፋት እየተነሳ ያለ ትልቅ ጉዳይ ነው። የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ኢትዮጵያ በግልጽ አማርኛ አስረድታለች። ኢትዮጵያ ከሶማሊላንድ ጋር ያላት ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚያደርግ የሀገሪቱ ብሔራዊ ደህንነት አማካሪ ሁሴን አሊ መዛታቸው ይታወሳል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷ ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል የሚሉ ቀጠናውን በቅርበት የሚከታተሉ ባለሙያዎች ሶማሊያ ራሷን አደጋ ውስጥ እየከተተች እንደሆነ ሲናገሩ ቆይተዋል። ከዚህ አንጻር የሶማሊያ አብዛኞቹ ግዛቶች የኢትዮጵያን ወታደር ለሰላማቸው ሊመርጡ እንደሚችሉ ግልጽ ነው። የኢትዮጵያ ወታደር የሶማሊያን ሰላም ሲያስከብር፣ በአንጻሩ ደግሞ የግብፅ ወታደር ሶማሊያን ለአልሸባብ ተቀርጥፋ እንድትበላ ሊያደርጋት እንደሚችል ከታሪካዊ እውነቶች ተነስቶ መናገር ይቻላል። ግብፅ ሊቢያም ገብታ ሱዳንም ሂዳ ያመጣችው አንዳችም ሰላም የለም። ይልቁንስ ሀገራቱን ወደ ፍርሰት ቋፍ ነው እንዳመሩ ያደረገቻቸው። ይህን ደግሞ የሶማሊያ ሕዝብም ከዓለም ሕዝብ እኩል በአይኑ ተመልክቷል። በዚያ ላይ ግብፅ ወደ ሶማሊያ የምትገባው የራሷን ዓላማ ይዛ እንደሆነና ሶማሊያን ከአልሸባብ ጥቃት ለመከላከል እንዳልሆነ ይታወቃል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት መሆኑ አንድና ሁለት የለውም።
በዚህም የተነሳ ኢትዮጵያ በሶማሊያ የአፍሪካ ህብረት ከሚመራው የሰላም አስከባሪ ኃይል ውጭ ጦሯ በሶማሊያ እንዲቆይ ልታደርግ ትችላለች ተብሏል። ይህ ማለት የኢትዮጵያና የግብጽ ጦር በታሪክ ለመጀመሪያ ጊዜ በአንድ ሀገር ላይ አብሮ ይሰፍራል ማለት ነው። የግብጽ ፍላጎት ወደ ኢትዮጵያ ድንበር መጠጋት ሲሆን የኢትዮጵያ ጦር የሚገኘው ደግሞ ከጅቡቲ ጦር ጋር በመሆን በሰሜን ሶማሊያ፣ በምስራቅና በደቡብ ሶማሊያ ነው። በእርግጥ የግብጽ ጦር እንዳይደርስብን ያሉ ሶማሊላንድን ጨምሮ በርካታ ሶማሊያ ግዛቶች አሉ። የሶማሊላንድ የውጭ ጉዳይ ሚኒስተር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ሲሉ ሀቁን ተናግረው ነበር። የሶማሊያ መንግስት ከግብጽ ጋር የገባው ስምምነት ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላትም ተቃውሞ ገጥሞት እንደነበረ ይታወቃል። በሳውዝ ዌስት ግዛት ውስጥ የምትገኘው ሁዳር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውም ይታወቃል። ሰልፍ የወጡ ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮን በሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንደሚሰማሩ መግለጹን እንደተቃወሙ ተዘግቧል። ግብጽ በሶማሊያ ህዝብ ዘንድ ምን ያክል ተፈላጊ ናቸው ቢባል አብዛኞቹ ሶማሊያውያን በግዛታቸው እንድትቀመጥ አይፈልጉም የሚል ምላሽ እናገኛለን። ግብጽ ከሶማሊያ ጋር ወታደራዊ ስምምነት ስለተፈራረመች ብቻ አትሚስ ላይ መሳተፍ አትችልም። ምክንያቱም በአባል ሀገሩ መመረጥና ለቀጠናው የምታበረክተው አስተዋጽኦ መገምገም አለበት። ግብጽ በቅርቡ ከባድ መሳሪያና የታጠቁ ተሽከርካሪዎችን ያካተተ ሁለተኛ ዙር ወታደራዊ ድጋፍ ወደ ሶማሊያ መላኳ ሁኔታውን የበለጠ ያወሳሰበው ሲሆን፣ ድጋፉም ግብጽና ሶማሊያ የፈጸሙት የመከላከያ ስምምነት አካል ሲሆን ይህም በኢትዮጵያና ሶማሊላንድ ስጋትን አስከትሏል። ኢትዮጵያ ለአትሚስ ተመራጭነት ላይ ያላት እድል ከፍተኛ ነው እየተባለ ነው። በተለይም አልሸባብን በመዋጋትና በመደምሰስ በኩል ያላት ሚና ከፍተኛ በመሆኑና አልሸባብ የኢትዮጵያን ወታደር አብዝቶ በመፍራቱ ከሶማሊያ ላትወጣ ትችላለች ተብሏል። ሶማሊያ ራሷ ኢትዮጵያ ሉዓላዊነቴን ተዳፈረች ብትልም የኢትዮጵያ ወታደሮች በአልሸባብ ስለሚፈሩ ከሶማሊያ እንድትወጣ አትፈልግም። እንደሚታወቀው ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመችበት ከየካቲት ወር ጀምሮ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ውስብስብ ሆኗል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8000 እስከ 10,000 የሚገመቱ ወታደሮች አሏት። 3000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ኮሚሽን በሶማሊያ አትሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት በኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። ሌላው አስገራሚው መረጃ ደግሞ ለሶማሊያ መንግስት ዱብዳ የተባለለት ሌላ ክስተት ተፈጥሯል። ክስተቱ ግብፅን ጨርቅ ሊያስጥል ተቃርቧል የተባለ ዱብዳ እንደሆነም ነው የተነገረው። ጉዳዩም በሶማሊያ ቀጣይ በሚሰፍረው ሰላም አስከባሪ ጦር ዙሪያ ኢትዮጵያን ጨምሮ በአፍሪካ የሽግግር ተልዕኮ በሶማሊያ ተልዕኮ ወታደሮቻቸውን ያዋጡ ሀገራትን ያሳተፈው ውይይት ሊካሄድ ይገባል ሲሉ አሜሪካን ጨምሮ አምስት የሶማሊያ አጋር ሀገራት ባወጡ መግለጫ ማስታወቃቸውን ተከትሎ የተጀመረው እርምጃ አካሄዱ ለግብፅ ላይዋጣላት እንደሚችል ተገማች ነው። አሜሪካ፣ ቱርክ፣ ዩናይትድ አረብ ኤሚሬት፣ ዩናይትድ ኪንግደም፣ ኳታር በጋራ በመሆን በዋሽንግተን ዲሲ በዚህ ወር ላይ በሶማሊያ ጉዳይ መምከራቸውን አስታውቀዋል። የሀገራቱ ምክክር ለሰባተኛ ጊዜ የተከናወነ ሲሆን በምክክሩ ወቅት የሶማሊያ መንግስት መሳተፉ ታውቋል። አምስቱም ሀገራት በሶማሊያ ጉዳይ በመምከር ባወጡ መግለጫ ለሶማሊያ ፌዴራላዊ ሪፐብሊክ ሉዓላዊነት፣ የግዛት አንድነት ያለንን ድጋፍ በድጋሚ እናረጋግጣለን ብለዋል። በቱርክ አነሳሽነት በመካሄድ ላይ ያለውን ሶማሊያና ኢትዮጵያን የማሸማገል ሂደትን ጨምሮ በቀጠናው ቀውስን ከሚፈጥሩ አባባሽ ነገሮች በውይይት ሊፈቱ ይገባል ሲሉ አሳስበዋል። ሀገራቱ በዋሽንግተን ስብሰባቸው በተለይም በአፍሪካ ቀንድ የሽብር ቡድኖች እየፈጠሩት ያለውንና እየተከሰቱ ያሉ ስጋቶችን ለመቅረፍ ትኩረት ሰጥተው መምከራቸውን ያመላከተው መግለጫው በጋራ የኢኮኖሚ የጸጥታ ዓላማዎቻቸው ዙሪያም መነጋገራቸውን አስታውቀዋል። በውይይቱ የተሳተፉ አጋር ሀገራት የሶማሊያ ፌዴራል መንግስት የሀገሪቱን የጸጥታ ኃይሎችንና የመከላከያ ተቋማትን ብቁ፣ ሙያዊና ተጠያቂነት የሰፈነባቸው አድርጎ ለማቋቋም ለሚያደርገው ጥረት ያላቸውን ድጋፍ ገልጸዋል። አምስቱ አጋር ሀገራት በሶማሊያ የሚገኘውን የአፍሪካ ህብረት የሽግግር ተልዕኮ ማብቃቱን ተከትሎ በተያዘው ዓመት አጋማሽ ላይ በሶማሊያ በሚሰፍረው አዲሱ የአፍሪካ ህብረት የማረጋጋትና የድጋፍ ተልዕኮ የሚኖረው ጦር እቅድን፣ የአፍሪካ የሽግግር ተልዕኮ በሶማሊያ በኋላ በሶማሊያ ስለሚሰፍረው የአፍሪካ ህብረት ጦር በተመለከተ በሶማሊያ ሰላም ማስከበር ተግባር ላይ ወታደሮቻቸውን ያሰለፉ ሀገራትን ጨምሮ በእቅድ ሂደቱ ላይ ሰፊ የባለድርሻ አካላት ውይይት እጅጉን አስፈላጊ እንደሆነ ምክረ ሀሳብ አቅርበዋል። ይህም ሀሳብ ቀጣዩ ተልዕኮ ተፈጻሚ እንዲሆን ያስችላል፣ በበቂ ሁኔታ የተደራጀ ግብና ተግባር እንዲኖረው ያደርጋል።
የሶማሊያ ጸጥታ ኃይል በአቅም የተገነባ እንዲሆን ያስችለዋል፣ የተጣመመና ግልጽ የሆነ የመውጫ ስልት ያለው ተልዕኮ እንዲይዝ ያደርገዋል ብለዋል። በመጨረሻም አምስቱ አጋር ሀገራት በሶማሊያ ዘላቂነት ያለው ወታደራዊ ስኬቶች እንዲኖሩ ለማድረግ ሀገሪቱን ለማረጋጋት የሚያስችል እቅድ አስፈላጊ ነው ሲሉ አቋማቸውን አንጸባርቀዋል። ሀገራቱ የሶማሊያ መንግስታዊ አስተዳደርን፣ ሰብአዊ ድጋፎችን፣ የጸጥታ ኃይሉን በማቀናጀት ወደ ወታደራዊ ስራዎች እንዴት በተሻለ ሁኔታ ማካተት እንደሚቻል መወያየታቸውንም ጠቁመዋል። ቀጣዩ የአምስቱን አጋር ሀገራት ውይይት በሞቃዲሾ ለማድረግ መወሰናቸውንም አስታውቀዋል። የመግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ ሶማሊያ ካስጠነቀቀች ቆይታለች። ምንም እንኳን የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያን ፖለቲካ በቅርበት የሚከታተሉት ይናገራሉ። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነት ባይኖርም እንኳ በሶማሊያ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችላለች። ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነ የሶማሊያ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮች መኖርን እንደሚደግፍ ቀደም ብሎ አስታውቋል። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዝዳንት ጋር ሰጣ ገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀምበት እንደምትችል ተጠቅሷል። በአጠቃላይ የአፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት የተፈጠረውን አለመግባባት በንግግር ፈቶ የኢትዮጵያ ወታደሮች እንዲቀጥሉ ሊደረግ እንደሚችል ይገመታል። ምክንያቱም ደግሞ ኢትዮጵያ ቀደም ሲል እንዳነሳነው በሶማሊያ የነበራት ሚና በቀላሉ የሚተካ አይደለም። እናም ለሶማሊያም ሆነ ለቀጠናው ሰላም ሲባል ከግብጽ ጦር ይልቅ የሶማሊያ ጓዳ ጎድጓዳውን ጠንቅቆ የሚያውቀውን የኢትዮጵያ ወታደር በሶማሊያ ውስጥ አልሸባብን እየታገለ እንዲቆይ ሊደረግ የሚችልበት እድል ሰፊ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆኑ መረጃዎች እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።